ትዝታ ዘአራዳ። የአዲስ አበባ ዩኒቨርሲቲ የቲያትር መምህር የነበረው አዝማሪው፣ ጸሐፌ ተውኔት፣ መራሄ ተውኔት፣ ተዋናይ እንዲሁም የባህል ሙዚቃ መሳሪያ ተጫዋች፣ የብዙ ዕደ ጥበባት ባለሙያና የባህል ተመራማሪ የነበረው ፍስሐ በላይ ይማም በአጸደ ሥጋ ከተለየን 25 ዓመት ሆነው። ይህ ሁለገብ የኪነ ጥበብ ባለሙያ የተወለደው ነሐሴ 15 ቀን 1946 ዓ.ም ሲሆን በሕይወት የተለየን ደግሞ ነሐሴ 25 ቀን 1992 ዓ.ም ነበር። ፍስሐ በላይ ይማም በአጭር የሕይወት ዘመኑ የሠራቸውን አያሌ ተግባራት ዘርዝረን ባንፈጀውም ዛሬ የመጨረሻውን የፍስሐ በላይ ትውስታችንን ተጨዋውተን እናበቃለን። ለዝግጅታችን ዋቢ የሆኑን መዛግብት ያሬድ ገብረስላሴ በመጽሔት ላይ ያቀረቧቸው ጽሑፎች፣ ጸዳለ ጥበቡ ለወሎ ዩኒቨርሲቲ መመረቂያ የፍስሐ በላይ ይማም የሕይወት ታሪክና የአልቃሽና ዘፋኝ ትንተና ከተውኔት አላባውያን አንጻር በሚል ርዕስ ያቀረበችው የጥናት ጽሑፍ እና ሌሎችም ቀደም ሲል የወጡ የህትመት ውጤቶች፣ በተጨማሪም የአዲስ አበባ ዩኒቨርሲቲ የሥነ ጥበባት ኮሌጅ በቲያትር አርትስ ዲፓርትመንቱ ያዘጋጀው የቲያትር ፌስቲቫል ላይ የቀረበው የመምህር አሰፋ ወርቁ ጥናት፣ ይህንኑ ጥናትም አስመልክቶ የቲያትር አርትስ ዲፓርትመንት መምህራን በሸገር ካፌ ጠረጴዛ ቀርበው ያደረጉት ውይይት ሲሆኑ ድምፃቸውንም ጽሑፋቸውንም ለተዋስናቸው በሙሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ፍስሐ ሰርጋቸውን ካደመቀላቸው ስድስት ጓደኞቹ መካከል የመጀመሪያው ነኝ። ለ29 ዓመት ከዛሬዋ ባለቤቴ ጋር ጸንቼ እንድኖር ያደረገኝ ፍስሐ ነው። ለትምህርት ለ8 ዓመታት ያህል ወደ ባህር ዳር ዩኒቨርሲቲ በሄድኩበት ወቅት ልጆቼና ባለቤቴን ባደራ ተረክቦ ጠብቆ ያቆየኝ ወንድሜ ባለውለታዬ ነው። ፍስሐ የልጄ ክርስትና በነበረበት ወቅት አዝማሪ ከደሴ ለማምጣት ሞክሮ በወይዘሮ ማሪቱ ለገሰና በአቶ ከበደ ሥራ ብዛት የተነሳ ባለመሳካቱ ፕሮግራሙ በመቀዝቀዙ ቁጭት ስላደረበት እኔ መሰንቆ ብችል ለዚህ ችግር አንዳረግም ነበር በማለት መሰንቆ ተምሮ ራሱ ሰርቶ ከያዘ በኋላ ተዳሩ ጓደኞቻችንም ሆነ ሌሎች ዝግጅቶችን በራሱ ዘፋኝነትና መሳሪያ ተጫዋችነት ያደምቀው ነበር። ከላይ የሰማነው የፍስሐ በላይ ይማም ጓደኞች የነበሩ የሰጡትን ምስክርነት ነበር። ፍስሐ በላይ ይማም የሙዚቃ መሳሪያ መለማመድ ብቻ ሳይሆን መስራትን የተማረውም ለራሱ መደሰቻና ለጥማቱ ማርኪያ ብቻ ሳይሆን የጓደኞቹንም ደስታ ለማድመቅ ነበር። ፍስሐ በላይ መሰንቆ ብቻ ሳይሆን ክራርም፣ በገናም፣ ዋሽንትም መጫወትና ማበጀትም ጭምር ይችልበት ነበር። እንደውም በአንድ ወቅት ክራርና መሰንቆ በአንድ ላይ ገጥሞ ማለትም አደባልቆ ሰርቶ ራሱ ይገለገልበት እንደነበረ የሚያውቁት ይመሰክሩለታል። ይህም ለየት ያለው ክራር መሰንቆ ወይም መሰንቆ ክራር መሳሪያ በአሁኑ ወቅት በደሴ ሙዚየም በቅርስነት ተቀምጦ እንደሚገኝ ጸዳለ ጥበቡ በጥናት ወረቀቷ ላይ ገልጻለች። ፍስሐ በላይ ይማም ችሎታውና ተሰጥኦ ብቻ ሳይሆን አኗኗሩም ኪነ ጥበባዊና ባህላዊ ነበር። በሩጋ ትምህርት ቤት መምህር በነበረበት ወቅት ሳምንቱን ሙሉ አስተምሮ አርብ ወደ ደሴ ቤተሰቦቹ ጋር ሲመለስ ነጭ በነጭ ለብሶና ጃኖ ደርቦ ጭራ ይዞ ፈረስ እየጋለበ ነበር የሚመጣው። የሰፈሩ ልጆቹና እህቶቹ አርብ አርብ እንደ ብርቅ ይጠብቁትና ብቅ ሲል ወደ እሱ ይሮጡና ይገናኙት ነበር። ቀድሞ የደረሰም ፈረስ ላይ የመቀመጥ ዕድል ያገኝ እንደነበር ይናገራሉ። አንዳንድ ቀንም ፈረሱን ይዞ ወጣ ይልና ፈረሱን አጠገቡ አስሮ ክራር ይጫወት ነበር። ፍስሐ በላይ ይማም እንኳን ወሎ ደሴ ላይ ያለ አዲስ አበባም ከመጣ በኋላ በዘመናዊ ገበታ ላይ ተቆርጦ የሚመጣውን እንጀራ ጦሙን ቢውል አይበላም። የቀረው ይቀራል እንጂ እንደ ባህላችን ሙሉ እንጀራ ታጥፎ ካልቀረበለት አይመገብም። ፍስሐ በላይ ጸብና ጭቅጭቅ አይወድም። አተካራና ንጭንጭ ካለ ይሸሻል፣ አይመቸውም። በተረፈ ግን የተቸገረ ሰው አይቶ ማለፍ አይወድም። ሙሉ ደሞዙን ተቀብሎ ይዞ ቤቱ ገብቶ አያውቅም። ፍስሐ በላይ በወይዘሮ ስሂን ትምህርት ቤት የ12ኛ ክፍል መልቀቂያ ፈተናን በተሸላሚነት ማለትም በጥሩ ውጤት ካጠናቀቀ በኋላ ዩኒቨርሲቲ መግቢያ ውጤት ቢመጣለትም ወደ ዩኒቨርሲቲ መግባቱን ትቶ ቤተሰቦቹን ለመደገፍ በመምህርነት ሲያገለግል እንደቆየ ተናግረናል። በመጨረሻም ሁሉንም ነገር ካመቻቸ በኋላ ወደ ትምህርት ገበታው ተመልሶ አዲስ አበባ ዩኒቨርሲቲ ገባ። መጀመሪያ የታሪክ ትምህርት ክፍል ቢመደብም አልፈልግም ብሎ አመልክቶ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል በመግባት ትምህርቱን መከታተል ጀመረ። አዲስ አበባ ዩኒቨርሲቲ ይማር በነበረበት ጊዜ በብሔራዊ ቲያትር የትርፍ ጊዜ ሥራ እየሠራ ራሱን ያግዝም ነበር። ፍስሐ በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርትን ለመምረጥ ከልጅነት ጀምሮ መምህር በነበረበትም ወቅት እንዲሁም በወሎ ላሊበላ ኪነት ቡድን ያዳበረው ጠለቅ ያለ የጥበብ ዝንባሌና ፍቅር ትልቅ አስተዋጽኦ አበርክቶለታል። የትምህርት ቤት ቆይታውም እንዲሳካለት አግዞታል። ፍስሐ በላይ ይማም በዩኒቨርሲቲ ቆይታው ጓደኞቹ እንደሚናገሩት ብዙ የእንቅልፍ ሰዓት እንደሌለውና 2ና 3 ሰዓታት ብቻ እየተኛ ብዙውን ጊዜ ከወረቀት ጋር ተቆራኝቶ ያሳልፍ እንደነበረም፣ ብዙ ጊዜም class ባይገባም በትምህርቱ ውጤታማና ሰቃይ እንደነበረ ይናገሩለታል። ፍስሐ በላይ ይማም ገና ተማሪ እያለም ተውኔቶችን ይጽፍ ነበር። በተጨማሪም በመምህርነት ጊዜውና በባህል ቡድን ቆይታ ብዙ ስላሳለፈ ከሌሎቹ የክፍል ተማሪዎች በአስተሳሰብም በዕድሜም በሰል ማለቱ የተዋጣለት ተማሪ እንዲሆን አግዞታል። በትምህርት ቤት ቆይታውም በመምህራኖቹ ዘንድ ተወዳጅ ነበረ። በጥሩ ሥነ ምግባሩና በትምህርት ውጤቱ በሚጽፋቸው ጽሑፎች በተለይ በኢትዮጵያ ታዋቂው የተውኔት ጸሐፊና ባለቅኔ አብየ መንግሥቱ ለማ ዘንድ እጅግ የሚወደድና የሚደነቅ ተማሪ ነበር። በዩኒቨርሲቲ በመኝታ ቤታቸው ማለትም ዶርማቸው ውስጥ ክራር አብዝቶ ይጫወት ነበር። ይህም ተውኔቶችን ወይም ሌሎች የኪነ ጥበብ ሥራዎችን ለመጻፍ እንደ ሐሳብ መሰብሰቢያ መንገድ ይጠቀምበት እንደነበረ ጓደኞቹ ይናገራሉ። ከዚህ በተጨማሪ በጣም ወግ አዋቂና ጨዋታው የማይጠገብ፣ በተለይ በባህላዊ ወጎቹ ሁሉም የሚያውቀውና ደጋግሞ ቢያወራ እንኳን አፋቸውን ከፍተው የሚሰሙት ወግን አሳምሮ በማቅረብ የተካነ እንደነበር የቅርብ ጓደኞቹ ሁሉ የሚመሰክሩለት ነው። ፍስሐ በላይ ይማም በዩኒቨርሲቲው የተማሪነት ጊዜው productive የነበረ ተማሪ ነበር። አልቃሽና ዘፋኝ የተሰኘውን ድርሰት ጽፎ በማዘጋጀት የዋናው ገጸ ባህሪም ቦታ ተጫውቷል። ስመኝ ስንታየው የተሰኘውን ተውኔት ጽፎም አዘጋጅቶም የዳኛውን ቦታ ተጫውቷል። ከዚህም በተጨማሪ በዩኒቨርሲቲው መምህር የነበሩት አቶ አካሉ ጌታነህ ባለቤታቸው ታመው ለከፍተኛ ትምህርት ወደ ውጭ እንዲሄዱ ገንዘብ በሚሰበሰብበት ጊዜ በዩኒቨርሲቲው ሕይወት ዙሪያ የሚያጠነጥን በግተራ የተሰኘ ተውኔት በመጻፍ በዩኒቨርሲቲ ውስጥ ለ15 ጊዜ ያህል በማሳየት የገንዘብ ማሰባሰብ ሥራንም እንደሠሩ አብረውት የተማሩ የቅርብ ጓደኞቹ ያወሳሉ። ይህም በተማሪነት በትምህርቱ አስገዳጅነት ከሚሠራቸው ኪነጥበባዊ ሥራዎች በተጨማሪ ማለት ነው። በመጨረሻም እጅግ ከፍተኛ ውጤት በማምጣቱ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎች ጥናት ተቋም የቲያትር ጥበባት ትምህርት ክፍል እንዲቀር ተደርጎ በመምህርነት ለመቀጠር በቃ። ፍስሐ በላይ ይማም በአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ክፍል በመምህርነት ከተቀጠረም በኋላ ከመምህርነቱ በተጨማሪ ምርታማ ከያኒ ነበር። በየዓመቱ ለአዲስ አበባ ዩኒቨርሲቲ ጥናታዊ ሥራዎችን ይዞ በማቅረብ በዩኒቨርሲቲ ውስጥ ታዋቂና ተደናቂ ነበር። የቲያትር arts department መምህራን በሸገር ካፌ ጠረጴዛ ቀርበው ያደረጉት ውይይት።
በትውፊት ጸሐፊነቱ መጀመሪያም የጀመረው አልቃሽና ዘፋኝ ተውኔቱን ነው። እንግዲህ ሶስት character ኦች ነው በዚህ ተውኔት ውስጥ የቀረጸው። አልቃሽ ሴት አለች፣ አስጋርጂው የምትባል፣ ለማኝ ያሉ፣ ሽማግሌ የሚባሉ፣ እንደገና ደግሞ አዝማሪ አለ ማሩ የሚባል። እነዚህ ገጸ ባህሪያቶች ከህብረተሰቡ የትውፊት ህይወት የተቀዱ ናቸው። ወዲያውኑ ቀጥሎ ሲያበቃ ስመኝ ስንታየውን አቀረበ። ስመኝ ስንታየው የተባለውም ቲያትር በትውፊት ላይ የተመሰረተ ነው። ጋብቻ ሆኖ ሲያበቃ ጋብቻን፣ ጠለፋን አዋህዶ ሲያበቃ አንዲት ሴት ልጅ እንዴት ያለ ፍላጎቷ ያለ ውዴታዋ በቤተሰቦች ምርጫና ፍላጎት ወደ ትዳር ውስጥ እንደምትገባና ያ ትዳር እንዴት እንደማይሳካ ለማሳየት የሞከረበት ነው። ሌላ አሁንም ትውፊታዊ ተውኔት ብለን የምንወስድለት ሆዲፍጀው ነው። ሆዲፍጀውም እንደዚሁ በገጠሩ አካባቢ የሚገኝ በጠለፋ ላይ የተመሰረተ ያለ እድሜ ጋብቻ ላይ የተመሰረተ ተውኔት ነው። ከያንያን የሚባል ተውኔት አለው። ወስዶ የሰራው ከትውፊቱ ነው። እንደገና ደግሞ መጨረሻ በህይወቱም ዘመን የጻፋቸው ኡማና ጉማ፣ ለምኖ ለለማኝ የተሰኙ ተውኔቶች አሁንም በትውፊት ላይ የተመሰረቱ ናቸው። ግጥምም ዜማም ሙዚቃም ሲሰራ በባህል ላይ ተመስርቶ ነው የሚሰራው።
ባለፈው paper ኡ ሲቀርብ ተፈሪ ፍስሐ በላይ ይማም የወሎን ብቻ ባህል አይደለም የሚያውቀው፣ በጣም ታሪክ አዋቂ ነው እያለ አንስቶት ነበርና ከዚህ ጋር ተያይዞ እኔ አንድ ነገር ላንሳ። ታሪክ አዋቂነቱ ለምሳሌ ብዙ ጊዜ ብዙ ተመራማሪዎች ባህል universality የለውም፣ አውዳዊ ነው ማለት universal የምንለው culture የለም። ታዲያ መቼ ነው culture ኡ universal የሚሆነው ብሎ ሲጠየቁ አንደኛ ከፍቺ ከ meaning ወደ ጠቃሚነት ሲያተኩሩ፣ ይሄ ሲሆን የበለጠ ሰው ጋር እንዲደርስ ያደርጋል ይላሉ። ለምሳሌ የፍስሐ በላይ ይማምን ስመኝ ስንታየው እንመልከተው። ቅድም ጋሽ አሰፋ እንዳለው መነሻው የወሎ ባህል ነው። የወሎ ባህል ላይ ብቻ አይደለም የሚያስቀረው፣ ፍቺውን meaning ኡን የወሎ ባህል አምጥቶ significance ኡ ግን ሁሉም ሰው ጋር እንዲሰራ አድርጎ ነው ያመጣው። እኔ 2 ዓመት ከአንድ ዓመት በፊት ከአራተኛ ዓመት ተማሪዎች ጋር ሆኜ ማታ እያዘጋጀሁት ነበረ እና ስመኝ ስንታየው symbolic የሆነች character ነች። እቺ character የሆነ ሶስት ዘመን ታገናኛለች። So እንደዚህ አይነቱ አቀራረብ ምናልባት ፍስሐ በላይ ይማም ባህላዊ ወይም ትውፊታዊ ነው ብንልም ግን progressive የሆነ አቀራረብ ነው አሁን በዘመኑ ማለት ነው። ይሄ ሲሆን ጠቀሜታው ላይ ስንሰራ አንድ አርቲስት አንድ ባለሙያ ጠቀሜታው ላይ ሲሰራ ሰው ጋር መድረስ ይችላል፣ ከቦታም ከአስተሳሰብም በዘለለ መልኩ ማለት ነው። እና ምናልባት ወደፊትም የዚህ የስመኝ ስንታየው ስራ ተሻጋሪ ነው በጣም ለአዘጋጁ የፍቺ አስተሳሰብ የ interpretation እንትን በጣም ክፍት ነው። የትኛውም ለምሳሌ አንዳንድ ጸሐፊዎች ሲጽፉት ግጥም ይልና ለፍቺን ክፍት ሆኖ አናገኘውም። ግን እንደነ ፍስሐ በላይ ይማም አይነት ጸሐፊዎች ለአዘጋጁ ክፍተት ይተውለታል። በዛ ክፍተት ገብቶ የበለጠ እንዲሰራ እድል የሚሰጥ ነው ለማለት
እኛ ደግሞ አንድ ሁለት ጊዜ ተስሽም ተማሪ ሆኖ እያለ ጅራት ይዞ ሙግት የሚለውንም ተውኔት ሰርተን ነበረ። እዚህ ላይ የክርክርን ሂደት ማሳየት ብቻ ሳይሆን ኢትዮጵያዊ የሆነ የድራማ ቅርጽ structure ከኛው ባህል ውስጥም ሊወጣ እንደሚችል ነው ያሳየን። ይዘቱ፣ ጭብጡ፣ ገጸ ባህሪያቱ ወይም ሌሎቹ ብቻ ሳይሆኑ የድራማውም ቅርጽ ራሱ ያጻጻፉ ቅርጽ ከኢትዮጵያ ባህል ሊወጣ ይችላል የሚል ለምን እሰጥ አገባ ነው። እሰጥ አገባው ቃለ ተውኔት ምልልስ ያለው ነገር ነው፣ dialogue ነው። ያ ነገር ራሱ ስላለልን ባህል ውስጥ ድራማ እኮ ነው ይሄ ራሱ ቅርጹ የሚል ከቅርጹ ላይ ተነስቶ ነው ያንን ያለው እና በጣም interesting ነው። ገጸ ባህሪያቶቹ በጣም የሚገርሙ ናቸው። ስለ ሴቶች መብት ነው ያለው። የጽሁፍም ሲያቀርብ ፍስሐ በጣም ሴቶች ላይ ያተኩራል ብሎ ነበረ ጋሼ። በጣም ትልቅ ግን ደግሞ ቅርጹም አገላለጹም ሁሉም ነገሩ ኢትዮጵያዊ የሆነ ትውፊታዊ ልክ በስሙ እንደተጠቀሰው የትውፊት አባት ነው እንዳልነው ሁሉ ፍስሐ ቅርጽ ፍለጋ እነ ሼክስፒር የ western የምዕራባውያንን የድራማ አጻጻፍ ቅርጽ ብቻ ለመያዝ የሚኖርበት የእኛንም ሰጣ ገባውን ሌሎች የአዝማሪውንም ቅርጽ እነኝህን ሁሉ ወደ ድራማ መልክ ይዘን የምንወጣበትን የሞከረ ሰው ነው ፍስሐ።
የወተቴ ትውፊት ብሎ የሰራው ጥናት በ1979 ዓመተ ምህረት ሰኔ የቋንቋዊ ጥናት ተቋም ዓመታዊ ጉባኤ ላይ አቅርቦታል። ይህንን ጥናቱን ይሄ የወተቴ ትውፊት በደሴና በአካባቢው የሚገኙ አውራጃዎች ዘንድ ወተቴ ማለት ፈንጣጣ ነው እና የዚህ ወተቴ መንፈስ በቆንጆ ሴት የምትመሰል ናት። በቆንጆ ሴት ተመስላ ስታበቃ እቤት ውስጥ መጥታ የምትፈልገውን የምትወደውን የምትመርጠውን ሰው ነው ወስዳ ስታበቃ የምትሰፍርበት የምትይዘው ይባላል። በዚህ የተነሳ ስትመጣ በክብር ነው የሚቀበሏት። በክብር ተቀብለው በክብር አስተናግደው በክብር ነው የሚሸኟት እና ወተቴ ትውፊት አሁን በአገራችን በደሴ አካባቢም ቢሆን የለም፣ ያው ፈንጣጣ ጠፍቷል። ግን የተለያዩ የማሞገሻ የማወደሻ ዘፈኖች አሉ። ከዛው ከትውፊቱ ከማህበረሰቡ የተቀዱ ናቸው። ሁል ጊዜ ይዘፈንላታል እስከምትወጣ ድረስ። ሁል ጊዜ በዛ ዘፈን ትሞገሳለች፣ ትወደሳለች፣ ትከበራለች። መጨረሻ ላይ ስትሄድም በክብር ተሸኝታ ነው የምትወጣ። የፋጢማ ቆሪ የሚባል ትውፊት አለ በወሎ አካባቢ። የፋጢማ ቆሪ ትውፊት ሴት ልጅ ድርስ ስትሆን 9 ወሯ ገብቶ ሲያበቃ ለመውለድ ስትቃረብ ዱበርቴዎች ተሰባስበው፣ ሴቶች ተሰባስበው የገንፎ የመብላት ስነ ስርዓት ይካሄዳል። ከተዘጋጀው ለወሊድ ከተዘጋጀው ገንፎ ላይ ተነስቶ ሲያበቃ ያ የገንፎ መብላት ስነ ስርዓት ይካሄዳል። ገንፎ ከተበላ ካለቀ በኋላ ቆሪ የምንለው ያው በሐረርጌም ቆሪ ይባላል። በእንጨት የሚሰራ ሳህን አድርገን እንውሰደው። So ከበሉ በኋላ እጃቸውን እዛ ቆሪ ላይ ይታጠባሉ። ሲታጠቡ በጣም በከፍተኛ ደረጃ ቅቤ ስላለው ገንፎ እጃቸው በሙሉ ቅቤ በቅቤ ነው የሚሆነው። ሲታጠቡ ያ ቅቤ እየተጠነፈፈ እዛ ኋላ ይቀራል እና ሁሉም እጃቸውን ከተው ለየብቻ አይደለም የሚታጠቡት፣ በጋራ ነው እየታጠቡ ሲያበቁ ቅቤው ውስጥ ነክረው ሲያበቁ ልጅቷ የምትወልደው በሰላም እንድትወልድ፣ የሚወለደውም ልጅ በሕይወት እንዲወጣ፣ ከወጣም በኋላ እንዲያድግ የምረቃ ስርዓት ያካሂዳል። ይህንን የምረቃ ስነ ስርዓት የሚያካሂዱ የተመረጡ ዱበርቴዎች ናቸው። እዛ ላይ የሚከናወነውን የምረቃ ስርዓት ምረቃዎቹን እዛ ጽፏቸዋል፣ ያያይዘዋል። ከእምነቱ ጋር፣ ከባህሉ ጋር፣ ከመንፈስ ጋር በሙሉ ያያይዘዋል። እና እንግዲህ ምናባዊ ስራው ላይ ብቻ ሳይሆን ምርምራዊ ስራውም ላይ ፍስሐ በላይ ይማም የሚመርጠው ትውፊትን ነው፣ ባህል ነው።
ፍስሐ በላይ ይማም በአዲስ አበባ ዩኒቨርሲቲ ከተማሪነት እስከ መምህርነት ጊዜ ቆይታው ከጻፋቸው ተውኔቶች መካከል አልቃሽና ዘፋኝ፣ ስመኝ ስንታየው፣ ሆድ ይፍጀው፣ በግተራ፣ የወፍ ጎጆ፣ ጅራት ይዞ ሙግት፣ አሻግሬ መሠረት፣ የጨረቃ ቤት፣ የሁለት እናት ልጅ፣ ኡማና ጉማ፣ ለምኖ ለማኝ፣ ከያንያን የተሰኙ ተደናቂ ተውኔቶቹ ይገኙበታል። በወቅቱ በአዲስ አበባ ዩኒቨርሲቲ ብቻ ሳይሆን በየቲያትር ቤቱ የፍስሐ በላይ ይማም ሥራዎች ይቀርቡ ነበር። በየቲያትር ቤቱ አብረውት የሰሩት እንደሚመሰክሩለት ፍስሐ በላይ ጥልቅ የባህል አዋቂ በመሆኑ የእሱ ሥራዎች በሚሰሩበት ወቅት ከገጽ ቅብ ጀምሮ ቁሳቁስ ሰርቶ እስከ ማቅረብ ድረስ ሰፊ ድርሻ ያበረክት ነበር። ከፍስሐ በላይ ጋር አብሮ መድረክ ላይ መስራት ብቻ ሳይሆን ከሥራ በኋላ ከመድረክ ጀርባ አብሮ መሆን ራሱ እጅግ ደስ የሚልና የሚያዝናና ነበር። ፍስሐ በላይ በዚያን ወቅት በአዲስ አበባ በሚገኙ አራቱም ቲያትር ቤቶች አልቃሽና ዘፋኝ፣ ስመኝ ስንታየው፣ የወፍ ጎጆ፣ የጨረቃ ቤት የተሰኙ ቲያትሮች ይቀርቡለት ነበር። ከዚህ በተጨማሪም ሁለገቡ ከያኒ ፍስሐ በላይ ይማም የተለያዩ የሥነ ቃል የአነጋገር ዘይቤዎችን እና የጥናት ውጤቶችን በተለያዩ የጋዜጣና የመጽሔት ህትመቶች ላይ ያወጣ ነበር። ፍስሐ በላይ በተጨማሪ የግጥም ሥራዎችም ነበሩት። እነዚህም የግጥም ሥራዎቹ ሙሾ በሚል ርዕስ ለአስተማሪው ለመንግሥቱ ለማ ከገጠመው በስተቀር ሌሎቹ ሥራዎች ሁሉ ባህል ላይ ትኩረት አድርገው የተጻፉ ነበሩ። ፍስሐ በላይ ይማም አንድ ብቻ ይሁን እንጂ ፊልምም ሰርቶ ነበር። በሕይወት ዙሪያ በተሰኘውና የኢትዮጵያ ፊልም ኮርፖሬሽን በተክሌ ደስታ ደራሲነትና በብርሃኑ ሽብሩ አዘጋጅነት በተሠራው የልብ ወለድ ፊልም ላይ ከመስራቱም በላይ ስክሪፕቱንም በማስተካከል አግዟል። ፍስሐ በላይ በዚህ አይነት በአዲስ አበባ ዩኒቨርሲቲም ሆነ በየቲያትር ቤቶቹ በሰፊው መንቀሳቀሱን ያልወደዱ የዩኒቨርሲቲው ኃላፊዎች ደሞዝ ለሚከፈልበት ሥራው ቅድሚያ አይሰጥም፣ ለግሉ ዝና ብቻ ይሮጣል በሚል ጠምደው ይዘው በየጊዜው በደብዳቤም በቃልም ይነተርኩት ይጀምራሉ። ጸብና ጭቅጭቅን ከመጋፈጥ ይልቅ መሸሽ የሚቀናው ፍስሐ በላይ ይማም በራሱ ጥያቄ የመልቀቂያ ደብዳቤ ያቀርብና ከዩኒቨርሲቲው ይሰናበታል። በወቅቱ አንድ የቲያትር production በዩኒቨርሲቲው ያቀርብ ነበር። ይህ የእሱ ጽሑፍና ዝግጅት የሆነው ቲያትር የመጨረሻ ትርኢት ዕለት አብረውት ይሰሩ የነበሩ እንደተናገሩት ቲያትሩ ሲያልቅ የመድረኩን ጠርዝ 3 ጊዜ እየነካ በመሳም ተሰናብቶ ነው ይባላል አዳራሹን ለቆ የወጣው።
ይህንን ጥናት ስናቀርብ መጨረሻ ላይ አንድ ሰው እድል ተሰጥቶት ሲናገር ፍስሐን እኮ ቲያትር ጥበባት ትምህርት ቤት ራሱን የገደለው ከዛ ባይወጣ ኖሮ፣ እንዲወጣ ባይገደድ ኖሮ ፍስሐ ምናልባትም ዛሬ ከኛ ጋር እዚያ አብሮ ቁጭ ይል ነበረ። ቤቱ የዛን ጊዜ ቲያትር ጥበባት ትምህርት ክፍል ነው የሚባለው። በዛን ጊዜ ባያባረው ኖሮ ፍስሐ ለሞት አይበቃም ነበረ። እና መጨረሻ ላይ ለመጨረሻ ጊዜ ያቀረበውን ቲያትር ከጨረሰ በኋላ መድረኳን 3 ጊዜ ስሞ ሲያበቃ ይችን የ5 ኪሎ መድረክን ጫፏን 3 ጊዜ ስሞ የተለየ ሰው ነው። ከዚህ ባይባረር ኖሮ፣ ባታባሩት ኖሮ ፍስሐ በሕይወት ዛሬም ከአጠገባችን ይኖር ነበር ብሎ አስተያየት ሰጥቶናል። ፍስሐ በላይ በደራሲነት ብቻ የሚታወቅ አይደለም። ፍስሐ በላይ የተውኔት ደራሲ ነው። የተውኔት አዘጋጅ ነው። የተውኔት ተዋናይ ነው። የሙዚቃ መሳሪያዎች የተለያዩ ተጫዋች ብቻ ሳይሆን አምራችም ጭምር ነው። መስንቆን ያመርታል፣ ክራርን ያመርታል፣ ከበሮን ያመርታል፣ ዋሽንትን ያመርታል። እነዚህም በሙሉ ራሱ ጠርቦ ሲያበቃ ከእንጨት ላይ የሚያመርት ሰው ነው። በዚህ ብቻ የሚያበቃ ሰው አይደለም። ድምፃዊ ነው። ዜማ ይደርሳል፣ ግጥም ይጽፋል። ከዚህ ባሻገር ተወዛዋዥም ጭምር ነው። እንዲሁም ሌሎች ባህሪዎቹ ደግሞ folklorist ነው። ፍስሐ በላይ folklorist ብቻ ሳይሆን antiquarian፣ የድሮ የጥንት የሆኑ እቃዎችን የመሰብሰብ tradition ያለው ሰው ነው። ይሄ ብቻ ሳይሆን ፍስሐ በላይ ሸማኔ ነው። የሀገር ባህል ልብስን የሚሰራ ሰው ነው። ስጋጃ ምንጣፍን የሚሰራ ሰው ነው። የተለያዩ ለቲያትር የሚያስፈልጉ አልባሳትን ዲዛይኑን ሰርቶ እንደገና አልባሳትን ሰፍቶ ሲያበቃ ለቲያትር የሚያዘጋጅ ነው። እነዚህ ብቻ አይደለም፣ ቁሳቁሶችን፣ ጌጣጌጦችን አምርቶ ሲያበቃ ለቲያትርም ሆነ ለዘፈን ግብአት የሚውሉ እነዚህን አልባሳትና ጌጣጌጥ የሚያመርት ሰው ነው ፍስሐ በላይ።
ፍስሐ ዩኒቨርሲቲውን ለቆ ከወጣ በኋላ አምባሰል የተሰኘ የራሱን የቲያትር ቡድን በመመስረት ለመንቀሳቀስ ሞክሯል። አልቃሽና ዘፋኝ የተሰኘውን ተውኔቱን አስጠንቶ ጥሪቱን አሟጦ በየክፍለ አገሩ እየዞረ ለማሳየት ለመንቀሳቀስ ሲጀምር ይህ ተውኔት ሙሉ በሙሉ በቴሌቪዥን በመለቀቁ ገቢው ላይ ተጽዕኖ በማሳደሩ እርግፍ አድርጎ ተወ። ፍስሐ በዚህና በመሳሰሉ ምክንያቶች ራሱን ከማንኛውም የጥበብ እንቅስቃሴ ያገለለ፣ ጤንነቱም በየሰበብ አስባቡ ይቃወስ ጀመር። ከወትሮ በተለየ መልኩ ዝምታን መምረጡ ደግሞ የሚያውቁትን ሁሉ ያስገረመ ጉዳይ ነበር። ፍስሐ ከከተማው ሰውና አኗኗር ጋር ውሃና ዘይት እንጂ ሰምና ወርቅ ሆኖ መኖር አልቻለም። በዚህ ስብዕናው ላይ እንግዲህ የከተማውን ሕይወት ውጥንቅጥ፣ የጓደኛ እንደ ልብ አለመሆን፣ የቢሮክራሲ ወከባ፣ የዝናና የገንዘብ ፉክክሩ ከገጠሬ ነፍሱ ጋር ምቹ ሁኔታን አልፈጥርለት ሳይለው አልቀረም የሚሉ በቅርቡ የሚያውቁት ሰዎች ይደመጣሉ። በመጨረሻም የአዲስ አበባ ኑሮውን እርግፍ አድርጎ ትቶ ወደ ትውልድ አገሩ ወደ ደሴ በመመለስ ከቤተሰቦቹ ጋር መኖር ጀመረ። ፍስሐ በላይ ይማም ከደሴ ከቤተሰቦቹ ጋር እየኖረ ሕክምናውን ይከታተል ነበር። እንደተሻለውም አቶ አለማየሁ ገብረ ሕይወት የተሰኙ የፍስሐ የቅርብ ጓደኛ የሆኑ ባህር ዳር ከተማ ይኖሩ ስለነበረ ትንሽ እንዲያርፍና ከእሳቸው ጋር አብሮ እንዲሆን ወደ ባህር ዳር ጋብዘውት ይሄዳል። እዛም ለጥቂት ጊዜ እንደቆየ ድንገት በጠና ይታመማል። ከዚያም ወደ ደሴ እንዲመለስ ከተደረገ በኋላ በሕክምና ሲረዳ ቆይቶ ባደረበት ከፍተኛ ሕመም ነሐሴ 25 ቀን 1992 ዓ.ም ሌሊት ነፍሱ ከዚህ ዓለም ተለይታለች። ፍስሐ በላይ ይማም ምንም አይነት ትዳርም ሆነ ልጅ አልነበረውም። ትዳሩ ኪነ ጥበብ፣ ልጆቹም የኪነ ጥበብ ሥራዎቹ ብቻ ነበሩ። ፍስሐ በላይ ከዚህ ዓለም በሞት ሲለይ ዕድሜው ከተወለደ ገና 46 ዓመት ከ10 ቀን ብቻ ነበር። ይህ ደራሲ፣ ሰዓሊ፣ ሙዚቀኛ፣ የሙዚቃ መሳሪያ ተጫዋች፣ ሸማኔ፣ አናጺ፣ መምህር፣ ተመራማሪ፣ ገጣሚ፣ የቅርጻ ቅርጽ ባለሙያ፣ ሸክላ ሰሪ፣ ተዋናይ፣ ኢትዮጵያዊው ሞሌር፣ የትውፊቱ አባት የተሰኙ ስያሜዎችን ያገኘው ሁለገብ ከያኒ ብዙ መስራት እየቻለ ነበር እንዲህ ባጭር ሕይወቱ ሊቀጠፍ የቻለው። ያም ይሁን ግን በሠራቸው ሥራዎች ከእኛም በኋላ ለዘላለም ሲታወስ ይኖራል።
የፍስሐ በላይ ይማምን ተውኔቶች ለድራማ፣ ለፎክሎር፣ ለማህበራዊ ሳይንስ፣ ለስርዓተ ጾታ፣ ለስነ ጽሑፍ እና ለሕግ ወዘተርፈ የትምህርት መስኮች የእውቀትና የምርምር ግብአትና ተደራሽ ለእውቀትና ለምርምር አገልግሎት እንዲውሉ ግብአትና ተደራሽ ማድረግ ብቻ ሳይሆን በተለያዩ የ production ኮርሶችና በተሃድሶ ፕሮግራሞች አማካኝነት ለመድረክ እንዲበቁና ከዛሬው ትውልድ ጋር እንዲተዋወቁና እንዲሁም ነባር ተመልካቾችም ከትዝታቸውና ከገጠመኞቻቸው ጋር እንዲገናኙ ማድረግ ይኖርበታል። በሌላ በኩል ፍስሐ በላይ ይማምን ሊያስቡ፣ ሊያስታውሱና ሊዘክሩ የሚችሉ ቤተሰቦቹ፣ ትምህርታዊና ባህላዊ ተቋማት እንዲሁም ወሎ በቀልና ወዳጅ የሆኑ ባለሀብቶች በጋራ በመሆን የፍስሐ በላይ ይማም ፋውንዴሽንን ቢያቋቁሙ፣ በደሴ ከተማ ዳርቻ በተገነባው ወሎ ዩኒቨርሲቲ ዋናው ካምፓስ ውስጥ የሚገኘውን የባህል ማዕከል እንዲሁም የደሴ ዙሪያ ልዩ ወረዳ ባህልና ቱሪዝም ደግሞ በስሩ የሚተዳደረውን የወሎ ባህል አምባን አዳራሽ በፍስሐ ሙሉ ስም ማለትም በፍስሐ በላይ ይማም ስም ቢሰይሙ የደሴ ወጣቶችን ብቻ ሳይሆን ትምህርታቸውን በወሎ ዩኒቨርሲቲ ለመከታተል በየዓመቱ ወደ ቦታው የሚተሙ ተማሪዎች ጭምር የባህል፣ የትውፊትና የተውኔት ደማቅ ፈርጥ የሆነውን የፍስሐ በላይን ማንነትና ስራዎች ለማጥናትና ለማወቅ ብሎም እንደሱ ታላቅ የኪነ ጥበብ ስብዕና ሆነው ለመገኘት ፍላጎት፣ ስሜት፣ ጉጉት፣ ንሸጣና ንቃት ሊፈጥርባቸው ከመቻሉም በላይ በርካታ ተሰጥኦ ያላቸው አዋቂ ወጣት ጠቢባንም ይፈሩ ይወለዱ ዘንድ ብርቱ ምክንያት ሊሆን እንደሚችል የዚህ ጥናት አዘጋጅ ይሁንታውን ወይም ምክረ ሀሳቡን ይሰነዝራል።
ረዳት ፕሮፌሰር አሰፋ ወርቁ።